የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሁሉን አቀፍ የካቶሊካዊት ቤተ ክርስቲያን የ10 ዓመት መሪ እቅድ በማዘጋጀት ላይ መሆኗ ተገለጸ። በ53ኛው መደበኛ የኢትዮጵያ ካቶሊክ ጳጳሳት ጉባኤ ብፁዓን ጳጳሳት በጉባኤያቸው ላይ መሰረታዊ በሆኑ የቤተ ክርስቲያንን ሐዋርያዊ ጉዳዮችና ቤተ ክርስቲያን ለሐዋርያዊ ስራዎቿ ያሏት እድሎችና ፈተናዎችን በተለይም የካቶሊካውያንን ሁሉ ድምጽ የተደመጠበት የሲኖዶስ ጉዞ ከየሀገረ ስብከቱ የተሰበሰቡ በብሔራዊ የሲኖዶስ አስተባባሪ ኮሚቴ ተጠናቅሮ የቀረበውን ሪፖርቶች መገምገማቸው ይታወሳል። በጉባኤያቸውም ከተለያዩ የቤተ ክርስቲያን አባላት ጋር ውይይት በማድረግ የተነሱት ሀሳቦች ወደ ተግባር መለወጥ እንደሚችሉ ብፁዓን ጳጳሳት የቤተ ክርስቲያን የ10 ዓመት መሪ እቅድ እንዲዘጋጅ ብሔራዊ ኮሚቴ አዋቅረዋል። ሀገር አቀፍ ኮሚቴው በጳጳሳት ጉባኤ ጠቅላይ ጽሕፈት ቤት ጠቅላይ ጸሐፊ ክቡር አባ ተሾመ ፍቅሬ የሚመራ ሲሆን የጠቅላይ ጽሕፈት ቤት የስራ ኃላፊዎች፣ የገዳማውያን ኃላፊዎችንና የውስጥ አማካሪ የያዘ 10 አባላትን በመያዝ አገልግሎት ጀምሯል። የሀገር አቀፍ ኮሚቴው የመነሻ ውይይቶችን በማድረግ የስልታዊ እቅዱን ሂደትና የአተገባበር ስልቶች ላይ በመወያየት የመነሻ የግንዛቤ ማስጨበጫ መድረክ በማዘጋጀት ስራውን ጀምሯል። ይህንንም መሰረት በማድረግ ባሳለፍነው ሳምንታት ኮሚቴው የቀጣይ 6 ወራት የስራ እቅድ በማውጣት በመነሻነት ከነሐሴ 10 እስከ 13 ድረስ በተለያዩ ሀገረ ስብከቶች የመጀመሪያ ዙር የስራ ጉብኝትና የሁሉን አቀፍ እቅድ አዘገጃጀት ላይ የግንዛቤ ማስጨበጫ መርሃ ግብር በስድስት ሀገረ ስብከቶች አካሂዷል። በዚህ መሰረት ኮሚቴው በአዲስ አበባ በመቂ ሀገረ ስብከት፣ በሀረር ሀገረ ስብከት፣ በሮቤ ሀገረ ስብከት፣ በሐዋሳ ሀገረ ስብከት፣ በሶዶ ሀገረ ስብከት፣ በሆሳዕና ሀገረ ስብከትና በእምድብር ሀገረ ስብከት ጉብኝትና በዝግጅቱ አካሄድ ላይ ከብፁዓን ጳጳሳትና ከሚመለከታቸው የስራ ኃላፊዎች ጋር ውይይት አድርጓል። በውይይቱም ሁሉን አቀፍ የቤተ ክርስቲያን ስልታዊ እቅድ ምንነት፣ የ10 ዓመት እቅድ አስፈላጊነት፣ አሁናዊ የሀገረ ስብከቶች አገልግሎት ሂደትና ተግዳሮቶች፣ ከሀገር አቀፍ ኮሚቴው ጋር በጋራ የሚሰራ የሀገረ ስብከት ኮሚቴ አባላት እንዲሁም ለቀጣይ አብረው ለመስራት ለሚታሰቡ ስራዎችን ለመስራት የሚያግዝ አጭር ስልጠና በማያያዝ ቀጣይ ስራዎችን በማሳወቅ ላይ መሰረት ያደረገ ነበር። በቀጣይ ሳምንታት ከባህር ዳር፣ ደሴ፣ ከነቀምት፣ ከጋምቤላና ከጅማ ቦንጋ ሀገረ ስብከቶች ጋር ውይይት የሚደረግ ሲሆን እንዲሁም ከአዲግራት ሀገረ ስብከት ተወክለው ከሚመጡ ካህናት ጋር በአዲስ አበባ ውይይት እንደሚያደርግ አሳውቋል። ይህ በብፁዓን ጳጳሳት የተወሰነው ቀጣይ የስራ አቅጣጫዎች አንዱ የሆነው ሁሉን አቀፍ የቤተ ክርስቲያን የ10 ዓመት ስልታዊ እቅድ የቤተ ክርስቲያንን የጋራ ራዕይ መሰረት በማድረግ የቤተ ክርስቲያን ሐዋርያዊ፣ የማህበራዊ ልማትና የአስተዳደራዊ አቅጣጫዎች ላይ በማተኮር የሚዘጋጅ ይሆናል። የ10 ዓመት እቅዱ በቅድሚያ በቤተ ክርስቲያን ተቋማት የሚሰሩትን እንዲሁም ተሰርተው በተግባር ላይ በማዋል የሚገኙትን የቀድሞ እቅዶች የሚገመግም ሲሆን ከዚህ ቀደም እንደ ተግዳሮት የሚነሱትን የሐዋርያዊና የማህበራዊ ልማት አካላት በጋራ የመስራት ችግር፣ የስልታዊ እቅዶች አጭር የቆይታ ጊዜ የማስፈጸም ችግርና ጊዜውን የጠበቀ ግምገማ አለማድረግ ዋነኞቹ መሆናቸው ተገልጿል። ኮሚቴው ስልታዊ እቅዱን በአራት የአተገባበር ደረጃ በመክፈል ለእያንዳንዱም የጊዜ ገደብ አስቀምጧል። በመጨረሻም ስልታዊ እቅዱ የቤተ ክርስቲያን አባላት በአንድነት በመሆን ለጋራ ራዕይ የሚያገለግሉ የካቶሊካዊት ቤተ ክርስቲያንን ተልእኮና እሴትን የሚጠብቁ የሐዋርያዊና የማህበራዊ ልማት አገልግሎቶች በጋራ የሚመሩበት አቅጣጫ የተሳለጠ የአሰራር ተግባቦት መፍጠር የሚቻልበት፣ በአስተዳደራዊ ስራዎቿ ጊዜውን ዘመኑን ያማከለ የዘመኑ አሰራር ስርዓቶች መተግበር የሚያስችልና የቤተ ክርስቲያን ሕልውና በዘላቂነት እውን ለማድረግ የሚያስችል እንደሚሆን ይጠበቃል። መረጃውን ያደረሰን የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት የማህበራዊ ተግባቦት ክፍል ነው።